በጸጋው ድናችኋል፣ ጸጋው ነው ያዳናችሁ ይላል። ስለዚህ እኔ ያላማላጅ በጌታ በኢየሱስ ክርስቶስ አምኜ ደቀ መዝሙሩ ከሆንኩ መስቀሉና መከራውን ተሸከምኩ አልድንም? ይሄ ይመለስልኝ።
እግዚአብሔር እንደዚህ አለ። ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል። ቤተ ክርስቲያንን የሚያሳድዱ፣ አገልጋዮችን የሚያሳድዱ፣ ወንጌልን የሚያሳድዱ፣ ለወንጌል እንቅፋት የሆኑ፣ ወንጌል ቅዱሳንን የሚያስጨንቁ ሰዎች እግዚአብሔር ምስክሬ ነው። በዚህ ዓመትና በሚቀጥለው ዓመት ለኢትዮጵያ ቤተ ክርስቲያን እንደዚህ ይሆናል። እግዚአብሔር አምላክ ተቃዋሚዎችን ከእግራችሁ በታች ይጥላቸዋል።
ጉምቱ ጉምቱ የሚባሉ የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራል። ስማ፣ የወንጌል ተቃዋሚነትን ስራቸው ያደረጉ፣ የእግዚአብሔር መንግስትን ስራ መቃወም የዕለት ገቢያቸው ቢዝነሳቸው ያደረጉ ሰዎች ቅርብ ጊዜ ታያለህ። አንዳንድ የወንጌል ተቃዋሚዎች ከፊት ይልቅ ልጓሙ እንደተነሳለት ፈረስ ይለቀቃሉ። በአመፃቸው ይቀሰቅሳሉ፣ በክፋታቸው ያደራጃሉ። ከዛ በእነሱ የአመፃ ጥላ ላይ ብዙዎች ይወጣጣሉ። ሲቆርጣቸው የሰበሰቡትን ሁሉ ይዘው ነው የሚመጡት። የቆለፉባቸውን ሁሉ ያሰሯቸውን ሁሉ ይዘው ነው የሚመጡት። ለዛ ነው እድል የሚሰጣቸው። አማተር አማተሩን አይደለም፣ የሰለጠነ የሰለጠነውን መድኃኒዓለም ጠሽ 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 ያደርጋቸው። ይኸውልሽ ታያላችሁ፣ ታያላችሁ። እዛኛው መንደር ዜና ይቀየራል። እዛኛው መንደር ወሬ ይቀየራል። እዛኛው ሰፈር አዲስ ወሬ ይወራል።
ዶክተር መምህር ዘበነ አውደ ምሕረት ላይ ትልቅ ተቃውሞ ገጠመው። አገልጋይ ዮናታን አክሊሉ ስለ ዶክተር መምህር ዘበነና ስለ መምህር ምህረታብ ወደ ጌታ ይመጣሉ ያለበትን ትንቢታዊ ንግግር የምናስደምጣችሁም ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ በየቀኑ አዳዲስና ታማኒነት ያለው ወቅታዊ መረጃን ወደ እናንተ ወደ ቤተሰቦቻችን በማድረስ እንታወቃለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጉን እንዳይዘነጉ፣ እንዲሁም አዳዲስ መረጃዎች ወዲያው እንዲደርሶ የደውል ምልክቱን ይጫኑ። የፕሮቴስታንት እምነት ተከታዮችን አጠቃሎ መናፍቃን ሲል ይታወቃል ዶክተር መምህር ዘበነ። የኦርቶዶክስ እምነት መምህር የሆነው ይህ ግለሰብ በእያንዳንዱ ንግግር መሃል ከፕሮቴስታንት እምነት ጋር የተለየ ቅሬታ ያለው ይመስል ስማቸውን ሳያነሳ አያልፍም። ዶክተር መምህር ዘበነ ቀንደኛ የወንጌል አማኞች ተቃዋሚ እንደሆነ ብዙውን ጊዜ ስብከቱንና ንግግሩን የሰሙ ሰዎች ይመሰክራሉ። በአንድ ወቅት መምህር ዘበነ ወደ ወንጌል አማኞች ኅብረት የሚቀላቀል ማንኛውም ግለሰብ ኃጢአቱ አይሰረይለትም በማለት በድፍረት የወንጌል አማኞች ላይ ያለውን ንቀት በአደባባይ አሳይቷል። ግለሰቡ የወንጌል ሰባኪ እንደሆነ ቢነገርለትም ነገር ግን ከመጽሐፍ ቅዱስ ውጪ የሆኑ ታሪኮችን መስበክ ልዩ መገለጫው ነው። ታዲያ ይህ መምህር የኦርቶዶክስ ተዋሕዶ ባዘጋጀው ጉባኤ ላይ ከአንድ የወንጌል አማኝ ወጣት ከፍ ያለ የመጽሐፍ ቅዱስ ፍጥጫ አጋጥሞታል። በዚሁ መርሃ ግብር ላይም የማንቂያ ደውል በሚል ፕሮግራሙ የምናውቀው መምህር ምህረታብም በታዛቢነት ተገኝቶ እንደነበር ከተንቀሳቃሽ ምስሉ ላይ እንመለከታለን። ከምንም በላይ ይህን ፕሮግራም የተከታተሉት ሁሉንም ሰዎች ያስደነቀው ነገር ይህ የወንጌል አማኙ ወጣት ማንም ያልደፈረውንና ሊያነሳው ያልወደደውን የመጽሐፍ ቅዱስ እውነት በጉባኤው ላይ ፊት ለፊት ማንሳቱ ነው። እንዲህም አለ ወጣቱ፣ መዳን በኢየሱስ ክርስቶስ ብቻ ነው። ሌላ የምንድንበት መንገድ የለም። እኔም በኢየሱስ ክርስቶስ በማመኔ ጸድቄአለሁ በማለት መምህር ዘበነ ፊት የሙግቱን ሐሳብ ያነሳል። መምህሩም አዎን፣ እንድንበት ዘንድ የተሰጠን ስም አንድ ነው፣ ከኛ የተሻሉ ለመዳናችን ምክንያትም የሚሆኑ አሉ ሲል እርስ በርስ የሚጋጩ ሐሳቦችን ሲያነሳ እናያለን። ከሁሉም በላይ ግን የሚያሳዝነው የወንጌል አማኙን ወጣት በተረትና በቃላት ለማሸማቀቅ የተሄደበት መንገድ ነው። የማብሸቂያው ጭብጨባና እልልታ ያላስቆመው ወጣት ግን በሙሉ ስልጣን ወንጌልን በዛ ስፍራ ሰብኳል። ዶክተር መምህር ዘበነን ከትዝብት የጣለ ጉዳይም ተከስቷል። ሰይጣን ጌታ ኢየሱስን እንደፈተነ ሆዴን አሞኛል ፈውሰኝ በማለት ማፌዙ አስተዛዝቦናል። ይህን የሰሙና የተመለከቱ ሰዎችም እውን ይሄ ሰው መጽሐፍ ቅዱስን አንብቦ ያውቃልን ሲሉም ተደምጠዋል። በቦታው የነበረውን እውነታ የሚያሳይ ቪዲዮ እጃችን ላይ ያለ፣ በጥቂቱ እንመልከት።
ምንድን ነው? ከተጻፈው አትለፍ። እኛ ከሰበክንላችሁ ወንጌል ውጪ ከሰማይ መልአክ መጥቶ ቢሰብክላችሁ የተረገመ ይሁን ይላል። እኛም ብንሆን ይላል። ጌታችን ኢየሱስ ክርስቶስ ያስተማረ ምንድን ነው? ሕይወት ነው። ጌታ ኢየሱስ ክርስቶስ ማለት ሕይወት ነው፣ አምላክ ነው። በማመን ይዳናል። እኛ የአብርሃም የቃል ኪዳን ልጆች ነን። አብርሃም በእምነት ጽድቅ ሆኖ ተቆጠረለት ይላል። ስለዚህ እናንተ በጸጋው ድናችኋል፣ ጸጋው ነው ያዳናችሁ ይላል። ስለዚህ እኔ ያላማላጅ በጌታ በኢየሱስ ክርስቶስ አምኜ ደቀ መዝሙሩ ከሆንኩ መስቀሉና መከራውን ተሸከምኩ አልድንም? ይሄ ይመለስልኝ።
ተሸክመሃል።
በኃይሉ ከለመንኩት እሸከማለሁ። መስቀል ማለት መስቀል
ኢየሱስ ክርስቶስ ብርሃን ነው አይደለም?
አዎ።
ዮሐንስ ወንጌል 8:12 ምን ይላል?
አዎ።
እኔ የዓለም ብርሃን ነኝ።
ብርሃን ነኝ።
ማቴዎስ 5:14 ምን ይላል? ማቴዎስ 5:14 ላይ እናንተ ይላቸዋል ቅዱሳን የዓለም ብርሃን ናችሁ ይላቸዋል። ክርስቶስ ለደቀ መዛሙርቱ ስልጣን ሰጥቷቸዋል። አንተ ቀጥታ ሄደህ ኢየሱስ ጋር እገባለሁ ካልክ ትችላለህ። ጽድቅህን የምታውቅ አንተ ነህ። ይኸው እግዚአብሔር እኔ ኃጢአተኛ በደለኛ ነኝ፣ ለቅዱሳኑ ክብር ሰጥቷል፣ ስልጣን ሰጥቷል። እናንተ የዓለም ብርሃን ናችሁ ብሏቸዋል። ስለዚህ እኔ በጨለማ ውስጥ ስለሆንኩኝ እነዚህ ቅዱሳን ብርሃኔ ናቸው ብል፣ አየው እግዚአብሔር የሰጠኝን ትእዛዙን የበለጠ ጠበቅኩት። በጸጋው ድናችኋል ማለት ኢየሱስ በመስቀል ላይ ተሰቅሎ ሁላችንን አድኖናል። ያንን ማንም አያድንንም። ሰው አላዳነንም። የርግብ ደም አላዳነንም። የጠቦቶች ደም አላዳነንም። ያዳነን የኢየሱስ ክርስቶስ ደም ነው። አሁን ባለው ሕይወታችን ከአዳም የመጣው ዕዳ ከኛ ተሰርዟል። ግን በሕይወታችን መድከም፣ መንገላታት፣ መድከም ነገር አለ። ለምሳሌ በኢዮጴ ጣቢታ ታመመች። ክርስቲያኖች አሉ እዛ ማዳን ይችላሉ። ጣቢታ ጽድቃቸውን እነሱ ናቸው የሚያውቁት። ልዳ ድረስ መልእክተኞች ላኩ። ጴጥሮስ እባክና አትዘግይ። የሐዋርያት ሥራ 9:36። አየው ጴጥሮስን ጠሩና ና አድንልን አሉት። ጴጥሮስን መጣና ጣቢታን ጸልዮ እጇን ይዞ ተነሽ አላት። ቆመች። አንተ እኔ ጻድቅ ነኝ እችላለሁ ካልክ ትችላለህ። ቀጥታ ለምን አባታችን ሆይ አይደለም እንለው? አዎ እንላለን። እንደገና ደግሞ የዓለም ድካም አለብኝ ብለህ ካሰብክ ቅዱሳንን ተራዳኢ አድርጎ የዓለም ብርሃን ናችሁ ብሎ ስልጣንን ሰጥቶ ስለሾማቸው በዛ የምትመካ ከሆነ ደግሞ ጽድቅህ የበለጠ ይድናል። በራስህ ተመክተህ ደግሞ እኔ ቀጥ ብዬ እግዚአብሔር ጋር ገባለሁ ካልክ ራሱ እግዚአብሔር ዘካርያስ ጋር ገብርኤልን የላከው
ነው። በራሴ ድናለሁ ማለት ሳይሆን ወንጌል የሚለው ምንድን ነው? ራሳችሁን ቢያማችሁ ወደ ቤተ ክርስቲያን ቀሳውስት ሄዳችሁ ራሳችሁን ተጭነው ይጸልዩላችሁ ይላል። በማን ስም? በኢየሱስ ክርስቶስ ስም። ከሰማይ በታች እንድንበት ዘንድ የተሰጠን የኢየሱስ ክርስቶስ ስም ብቻ ነው።
እንደሱ ይላል፣ እንደሱ ይላል። ያዕቆብ 5:16 ነው ጥቅሱ። አውቀዋል። አሁን የጠቀስከው እንደሱ
ማለት ይጸልዩለት ይላል። ስለዚህ ምንድን ነው ያለው? አንዳችሁ ለአንዳችሁ ጸልዩ፣ የምታደርጉትን ሁሉ በቃልም ሆነ
እሺ ይኸውልህ ወንድሜ ጸልይ፣ አንተ በርታ፣ ቀስቅስ። ጥያቄ ልጠይቅህ።
አባባሌ ጥያቄ
እንግባባለን፣ ይኸውልህ እንግባባለን። ለምን እነዛ ደቀ መዛሙርት እነዛ ክርስቲያኖች ጴጥሮስን ለምን ጠሩት? እነሱ አይጸልዩም ወይ?
ዛሬ እኔና አንተን ልጠራ እችላለሁ። ወንጌላዊ ነህ አይደል እንዴ? በጌታ ታምናለህ? በስሙ
እኔ እንደ ሐዋርያቱ ስልጣን የለኝም። ሐዋርያቱን 12 ሰዎች መረጠ እኮ ነው የሚለው። 12,000 ሰው መረጠ አይደለም፣ 12 ሰው መረጠ። ማቴዎስ 10:1 በርኩሳን መናፍስት ላይ ስልጣን ሰጠ። አሁን አንተ የምትለኝ እኔ ይገባኛል፣ ከሰው የሰማኸው አለ። ምንድነው መሰለ እሱ ምን መሰለ፣ ሁሉም ሰው ካህን ነው የሚለው አመለካከት ነው። አየው፣ ሁሉም ሰው ካህን ነው የሚለው። ሁሉም ሰው ካህን ነው ሲባል ሁሉም ሰው ካህን አይደለም። 12 ሰው ተመርጧል። እኔ ናና እዚህ ጋር ልጄ ሞታለችና አድንልኝ ቢለኝ አንድ ሰው እኔም አልሞክርም። ጌታዬ አቅሜን አውቀዋለሁ፣ ስልጣኔ አይደለም። እኔ ቀጥለህ ስታነብ የማርቆስ ወንጌል ራሱ ጌታ የውልህ ደቀ መዛሙርቱን ወደዳቸው። ሮሜ 8:26 የእሱን መልክ እንዲመስሉ ስልጣንም ሰጣቸው ይላል። አየው፣ ለማ ብርሃን እንዲሆኑ ለእኔና ለአንተ።
ስለዚህ እኔና እናንተ አንተ ብርሃን እንፈልጋለን። ክርስቶስ ያልሆነማ ብትለኝ ከኢየሱስ ውጪ ህይወት የለም፣ እነግርሃለሁ። ከኢየሱስ ውጪ ህይወት የለም። ከኢየሱስ ውጪ ድህነት የለም። እነዚህ ደቀ መዛሙርት በሱ ነው የሚያድኑህ። ይሄ ነው ስልጣኑ።
እኮ የእግዚአብሔር ቃል ወንጌል ሕያው ነው። ዛሬም ላመነበት በስሙ ላመነበት ይሰራል። ሕያው ነው። ሕያው ካልሆነ ኢየሱስ ክርስቶስ ሕያው ነው አይደለም ማለት ነው። የእግዚአብሔር ቃል ማለት መንፈስም ሕይወት ነው እኮ።
ማነው አይደለም ያለህ ማን ነው?
ስለዚህ አሁን ልል የፈለኩት ጳውሎስ የተናገረኝ ነገር አለ።
መስመር አትልቀቅ። ቆይ ልንገርህ፣ መስመሩን አትልቀቅ።
ምን
መጀመሪያ ገና የኢየሱስ ክርስቶስ ወንጌል ሕያው ነው፣ ሕያው ነው። ምንም ጥያቄ ነው። እሱ ላይ አይደለም ጥያቄያችን። አንተ የጠየከኝ ቀጥታ እኔ ኢየሱስን አልለምነውም ወይ ነው ያልከው።
Yes.
እሺ፣ በማቴዎስ ወንጌል 10:40 ላይ በደቀ መዛሙርት ስም ቀዝቃዛ ውሃ የሰጠ በሰማይ ዋጋ አለው ይላል። እኔ ይህንን አምናለሁ። አንተ ታምናለህ?
አምናለሁ፣ አምናለሁ።
ታዲያ ምንድን ነው መጀመሪያ?
አምናለሁ። ግን ዮሐንስ መልእክት ላይ ደግሞ ምን ይላል?
እሺ።
ዮሐንስ መልእክት ላይ የሚለው
ይጠይቅ።
የጌታ መንፈስ ባለበት አርነት አለ። ሳልፈራ ነው የምጠይቀው። ምክንያቱም ክርስቲያን አይፈራም። ክርስቲያን ሊሰደድ፣ ክርስቲያን ለእውነት ሊሞት እንጂ ሊያፌዝ ምናምን አለ። ይሄ ሁሉ እዚህ ጋር የተሰለፍነው እኮ ልንድን አንችልም እኮ፣ እውነት ነገር ተናግረን ነው አይደል? ስለዚህ ጥያቄ ምንድን ነው? እማምነው ምንድን ነው? ሂዱ ወደ ዓለም ወንጌልን ስበኩ ለፍጥረት ሁሉ ነው ያለው። እናንተን የተቀበለ አለ። ሌላ እዛ ጋር በደቀ መዝሙር ስም ነው ያለው አይደል? ዛሬ ደቀ መዝሙር መሆን አይቻልም። ዛሬ አይሰራም። ስለዚህ ወንጌልን ይዞልኝ ለመጣ ሰው ወንጌል የጌታ የኢየሱስ ክርስቶስ ማዳን ሊነግረኝ ሊያበስረኝ ገባ ሊያበስረኝ የመጣን ሰው ከተቀበልኩ
እኔ ልጠይቅህ፣ ይኸውልህ ይቻላል፣ ይቻላል። ሙሴ 40 ቀንና 40 ሌሊት ጾመ። ትችላለህ?
አይ፣ እዚህ ጋር
እኔ የምነግርህ ወንድሜ፣ እኔ የምነግርህ ይኸውልህ በደንብ አድርገህ ተናገር፣ እምነትህን ተናገር። ለምን አንተ ይህን ጥያቄ የምጠይቀው ውስጥህ ከሌላ ሰው የሰማኸው ወይም ደግሞ አንብበህ። ኢየሱስ ክርስቶስ ምን አለው? ጴጥሮስ በሕዝብ ላይ በ12ቱ ነገድ እንድትፈርዱ በ12ቱ ወንበር ትቀመጣላችሁ አላቸው። ይሄ ጸጋ ለቅዱሳን የተሰጠ ጸጋ ነው። አየኸው፣ ለቅዱሳን የተሰጠ ጸጋ ነው። እኔ ቅድም የጠቀስኩልህ ለዚህ ነው። እነዛ ክርስቲያኖች ናቸው። ጣቢታ ስትሞትባቸው እነዛ ክርስቲያኖች ናና አድንልን አሉት። ጴጥሮስ መጥቶ አዳነላቸው። ደረጃ አለን። ወታደር ቤት ብትገባ አምስት አለቃ አለ፣ ዜሮም አለ፣ 10ም አለ፣ 100ም አለ፣ ጄኔራልም አለ።
አዎ፣ ማለት አምላክ በአንድ ጊዜ በሰማይ በምድር በሁሉም ቦታ ይገኛል።
ሁሉም ጋር
ጸሎቴን ይሰማኛል። እኔ ለጌታ ለኢየሱስ ክርስቶስ አልቅሼ ስለ ስሙ ነው ኃጢአት የሚሰረይልኝ። ለምን ዮሐንስ መልእክት ላይ ምን ይላል? ስለ ስሙ ኃጢአታችሁን ብትናዘዙ ስለ ስሙ ይሰረይላችኋል ይላል። አይደል እንዴ? ወዳጆች
ብሏቸዋል ትላለህ።
የዓለም ብርሃን ሆኖ መሰለኝ የሚከተለው በእነሱ ያስተማሩትን ትምህርት። የዓለም ብርሃን መሆን ማለት አርአያ ማሳየት ነው። ስለዚህ እኛ ክርስቶስን መስለናል፣ እኛም ምሰሉ ነው ያሉት። ይህንን ነው የምቀበለው።
እነሱ ክርስቶስን መስለዋል። ስለዚህ አንተ እነሱን ትመስላለህ።
በኢየሱስ ክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ቃሉ ነው። ከወንጌል ውጭ ደግሞ ካልተጻፈ ውጭ ሊሄድ አልችልም። ጸሎትም የተጻፈልኝ ምንድን ነው? አባታችን ሆይ ነው። የእመቤቴ ማርያም
እሺ፣ እኔ ከባድ የሆድ ህመም አለብኝ፣ እባክህ አሁን አድነኝ።
ይሄ ማለት እግዚአብሔር አምላክን መፈታተን ነው። ምክንያቱም
እግዚአብሔር ይስጥልኝ። ሌላ ጊዜ በግል ደግሞ ልጠይቀኝ ከፈለክ በግል እነጋገራለን። ለማንኛውም ሁሉ ጊዜ ደረጃችንን ማወቅ ያስፈልገናል። ይህ አስተሳሰብ ከምን መጣ መሰላችሁ? ብዙ ነገር እንመለከተ። ጆን ካልቪን፣ ማርቲን ሉተር sola scriptura የሚልና እንደገና ደግሞ እያንዳንዱ ሰው ካህን ነው የሚል አመለካከት በ16ኛው ክፍለ ዘመን ነው የመጣው። አያችሁ፣ አሁን በአንዳንድ እምነት ደረጃ ሁላችንም ካህን ነን ብለው
ቀጣይ ወደ ሆነው መረጃችን እናልፋለን። ብዙ የወንጌል አማኞች ኅብረት ውስጥ የሚያገለግሉ አገልጋዮች በተለያዩ እምነት ውስጥ ላሉ ሰዎች የይመጣሉ ትንቢቶችን ሲተነብዩ መስማት አሁን አሁን እየተለመደ መጥቷል። ከነሱም መካከል ፓስተር ዳዊት ሞላልኝ በአንድ ወቅት መምህር ምህረተአብ በቅርቡ እውነት ተገለጠልኝ በማለት ከኔ ጋር በአንድ መድረክ እንቆማለን በማለት መናገሩ የቅርብ ጊዜ ትዝታ ነው። ታዲያ ከሰሞኑን አገልጋይ ዮናታን አክሊሉም ይህን ትንቢት ሲተነብይ ተደምጧል።
አገልጋዩም በኢትዮጵያ ምድር በአዲስ አበባ ከተማ ለወንጌል እንቅፋት የሆኑ ቀንደኛ የቤተ ክርስቲያን አሳዳጆች፣ የወንጌል ተቃዋሚዎች፣ እግዚአብሔር ምስክሬ ነው፣ በዚህ ዓመትና በሚቀጥለው ዓመት ለኢትዮጵያ ቤተ ክርስቲያን እንዲህ ይሆናል። እነኚህ ወንጌልን መቃወም የዕለት ገበያቸውና መተዳደሪያቸው ያደረጉ ታያላችሁ፣ ተቀይረው ወንጌልን ይሰብካሉ።
እንደዚህ አለ። ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል። ቤተ ክርስቲያንን የሚያሳድዱ፣ አገልጋዮችን የሚያሳድዱ፣ ወንጌልን የሚያሳድዱ፣ ለወንጌል እንቅፋት የሆኑ ቅዱሳንን የሚያስጨንቁ ሰዎች እግዚአብሔር ምስክሬ ነው። በዚህ ዓመትና በሚቀጥለው ዓመት ለኢትዮጵያ ቤተ ክርስቲያን እንደዚህ ይሆናል። እግዚአብሔር አምላክ ተቃዋሚዎችን ከእግራችሁ በታች ይጥላቸዋል።
ጉምቱ ጉምቱ የሚባሉ የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ። ስማ፣ የወንጌል ተቃዋሚነትን ስራቸው ያደረጉ፣ የእግዚአብሔር መንግስትን ስራ መቃወም የዕለት ገቢያቸው ቢዝነሳቸው ያደረጉ ሰዎች ቅርብ ጊዜ ታያለህ። አንዳንድ የወንጌል ተቃዋሚዎች ከፊት ይልቅ ልጓሙ እንደተነሳለት ፈረስ ይለቀቃሉ። በአመፃቸው ይቀሰቅሳሉ፣ በክፋታቸው ያደራጃሉ። ከዛስ በእነሱ የአመፃ ጥላ ላይ ብዙዎች ይወጣጣሉ። ሲቆርጣቸው የሰበሰቡትን ሁሉ ይዘው ነው የሚመጡት። የቆለፉባቸውን ሁሉ፣ ያሰሯቸውን ሁሉ ይዘው ነው የሚመጡት። ለዛ ነው እድል የሚሰጣቸው። አማተር አማተሩን አይደለም፣ የሰለጠነ የሰለጠነው መድኃኒዓለም ጠሽ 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 ያደርጋቸው። ይብል ታያላችሁ፣ ታያላችሁ። እዛኛው መንደር ዜና ይቀየራል። እዛኛው መንደር ወሬ ይቀየራል። እዛኛው ሰፈር አዲስ ወሬ ይወራል። አዲስ ነገር ይነገራል።
እግዚአብሔር እንደዚህ አለ። ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል። ቤተ ክርስቲያንን የሚያሳድዱ፣ አገልጋዮችን የሚያሳድዱ፣ ወንጌልን የሚያሳድዱ፣ ለወንጌል እንቅፋት የሆኑ ቅዱሳንን የሚያስጨንቁ ሰዎች እግዚአብሔር ምስክሬ ነው። በዚህ ዓመትና በሚቀጥለው ዓመት ለኢትዮጵያ ቤተ ክርስቲያን እንደዚህ ይሆናል። እግዚአብሔር አምላክ ተቃዋሚዎችን ከእግራችሁ በታች ይጥላቸዋል።
ጉምቱ ጉምቱ የሚባሉ የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ። ስማ፣ የወንጌል ተቃዋሚነትን ስራቸው ያደረጉ፣ የእግዚአብሔር መንግስትን ስራ መቃወም የዕለት ገቢያቸው ቢዝነሳቸው ያደረጉ ሰዎች ቅርብ ጊዜ ታያለህ። አንዳንድ የወንጌል ተቃዋሚዎች ከፊት ይልቅ ልጓሙ እንደተነሳለት ፈረስ ይለቀቃሉ። በአመፃቸው ይቀሰቅሳሉ፣ በክፋታቸው ያደራጃሉ። ከዛስ በእነሱ የአመፃ ጥላ ላይ ብዙዎች ይወጣጣሉ። ሲቆርጣቸው የሰበሰቡትን ሁሉ ይዘው ነው የሚመጡት። የቆለፉባቸውን ሁሉ፣ ያሰሯቸውን ሁሉ ይዘው ነው የሚመጡት። ለዛ ነው እድል የሚሰጣቸው። አማተር አማተሩን አይደለም፣ የሰለጠነ የሰለጠነውን መድኃኒዓለም ጠሽ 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 ያደርጋቸው። ይልስ ታያላችሁ፣ ታያላችሁ። እዛኛው መንደር ዜና ይቀየራል። እዛኛው መንደር ወሬ ይቀየራል። እዛኛው ሰፈር አዲስ ወሬ ይወራል። አዲስ ነገር ይነገራል።
ቤተኞች ነን። ቸር ያቆየን።